ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የ YouTube channel ቤተሰቦች፣ በያላችሁበት ያለ ሰላምና እዝነት ቸርነት አይለያችሁ ያልኩ እንደተለመደውም ዛሬም አንድ ቪዲዮ ምን ያለው ማለት ነው። ያው ርዕሱ ላይ እንደተመለከታችሁት YT Studio ማለትም ደግሞ ይሄ YT application አዳዲስ ነገሮችን እየለቀቀ ይገኛል እና ከዛ ውስጥም አንድ feature ስለተመቸኝ ለእናንተ ላሳያችሁ ስለፈለግኩ ነው። እሺ፣ Play Store ላይ እንገባለን። Play Store ላይ ከገባን በኋላ ላይ search ማድረጊያውን አንዴ እንነካዋለን። Search ማድረጊያውን ከነካነው በኋላ YT space ታደርጉና ስቱዲዮ ብለን search እናደርጋለን። መጀመሪያ ላይ የሚመጣልን application እሱ ነው። እሱን አንዴ እንነካዋለን። ልክ እሱን ከነካነው በኋላ እዚህ ጋር uninstall open የሚል ከመጣላችሁ update ሆኗል ማለት ነው። ግን እናንተ update ካላችሁ update ታደርጉታላችሁ ማለት ነው። እሺ፣ በማልወጣለው application ኑን ከፍተዋለን። እሺ፣ ወደ application ኑ ስንገባ እንደዚህ ይመጣልናል። ስለ እነዚህ ነገሮች ከዚህ በፊት ብዙ ብያችኋለሁ። እያንዳንዱ የለቀቀውን በየጊዜው እየገባ update ኡን እያሳወቅኳችሁ ስላልሆነ መድገም አያስፈልግም ማለት ነው። እሺ፣ ቀጥታ update የተደረገውን ወይ ደግሞ አሁን የተካተተው ነገር ላሳያችሁ ማለት ነው። የ YouTube ን ሕግ የሚጻረር content ለቃችሁ ከሆነ ማንኛውም ቅጣት ሲመጣባችሁ እዚህ ጋር በቀላሉ YT Studio ላይ የትም ሳትሄዱ፣ ወደ Gmail፣ ወደ ኢሜል፣ ወደ Chrome ላይ ሳትገቡ ምናምን፣ በዛ studio dot ወደ youtube.com ወደ የሚባለው website ሳትሄዱ የትም እዚቹ ማየት ትችላላችሁ ማለት ነው በቀላሉ። እሱም የት ነው የምታዩት? እዚህ ጋር 41 ይላል እኔ ጋር። እናንተ ግን comment የምታገኙበት ወይ ደግሞ notification ይባላል ይሄ ቦታ። እችኛዋ እናንተ ጋር ሊጨምር ሊቀንስ ይችላል፣ ወይ ደግሞ comment የምትመልሱበት ቦታ አለ። እሱን አንዴ ነካ ታደርጉታላችሁ ማለት ነው። እና notification ኑን ልክ ስትነኩት እንደዚህ ይመጣላችኋል። ያው እዚህ ጋር ማለት እዚህ step ላይ ከደረሳችሁ በኋላ እዚህ ጋር የምታገኙት ነገር ቢኖር በፊት ማለት ነው comment ኦች ብቻ ነው እዚህ ጋር የምታገኙት የነበረው፣ ወይ ደግሞ ሰው comment ሲጽፍላችሁ እዚህ ጋር ታገኙና ያንን comment የጻፍላችሁ አንዴ በመንካት comment ኡ መመለስ ትችሉ ነበር። አሁን ግን ከ YouTube ራሱ የሆነ ቅጣት ሲላክባችሁ ወይ ደግሞ እዚህ ይላክላችኋል። ያው እዚህ ጋር እንደምትመለከቱት እኔ ያው ከ YouTube ለአንድ ሳምንት ተቀጥቻለሁ። ስለዚህ በዛ ላይ ያንን ቅጣት እዚህ ጋር ልከውልኛል ማለት ነው። እኔ ያላየሁት ነበር፣ ያው እንደ ድንገት ስገባ ነው ያየሁት ማለት ነው። ግን ያው በኢሜይል ይላክላችኋል። ግን ደግሞ አብዛኞቻችን ወደ ኢሜይል አንሄድም። እዚህ ላይ ብዙ ጊዜ የምንገባው እዚህ application ላይ ወይ ደግሞ YT application ላይ ስለሆነ በቀን ሳንገባ አንውልም YouTuber ኦች ማለት ነው። ስለዚህ comment ኡን የምታገኙበት ቦታ አንድ click ስትሉት አዲስ ነገር እንደዚህ አይነት ነገሮች ሲኖሩ እዚያው አጋጣሚ ማየት ትችላላችሁ ማለት ነው። እሺ፣ አሁን እዚህ ጋር የምትመለከቱት community guidelines strike 1 የሚለው እዚህ ጋር የምትመለከቱት ማለት ነው። ይሄ ማለት አንድ community guideline strike ተልኮብኛል ማለት ነው። ይህ ማለት የ YouTube ን ሕግ ጥሼ ነው የተገኘሁት ማለት ነው። ስለዚህ appeal rejected የሚል አለ እዚህ ጋር የምትመለከቱት ከላይ በኩል ማለት ነው። የቢጫ ምልክት ካለችው እንደዚህ ማለት ነው፣ ወይ ደግሞ የቀይ ምልክት ከሆነ warning ወይ ደግሞ የአደጋ ምልክት ነው በ YouTube ላይ። ስለዚህ እዚህ ጋር appeal rejected የሚለው apply አድርጌ ነበረ እንዲገመገብልኝ። ስለዚህ ያው ግምገማ ውድቅ ሆኗል ማለት ነው። ስለዚህ community guidelines strike አንድ ተልኮብኛል ማለት ነው። ሁለት እዚህ ከመጣባችሁ አንዴ click ትሉታላችሁ ማለት ነው። እሺ፣ community guidelines strike 1 የሚለውን አንዴ ነካዋለሁ። እዛ ውስጥ አንዳንድ ነገሮች ላሳያችሁ ስለፈለኩ ነው። እዚህ ጋር impact your channel የሚላል። ስለዚህ እዚህ ጋር your channel now has one active strike ይላል። ስለዚህ ይችኛዋን በመንካት እንዘረጋዋለን። ከዛ እነዚህ ነገሮች አሁን ባችሁ check ማድረግ ትችላላችሁ ማለት ነው። አሁን ለምሳሌ እዚህ ጋር ያው እዚህ ጋር ጽሁፍ አጠቃላይ ለማለት የፈለገው ለአንድ ሳምንት ቪዲዮ መልቀቅ፣ live መግባት፣ community ላይ share ማድረግ ምናምን አልችልም። እነዛ ነገሮች ለመግለጽ ነው። ከዚህ በፊትም ብዙ ብያችኋለሁ። ስለዚህ እነዛ ነገሮች ለአንድ ሳምንት እንታገዳለን። YouTube ላይ ምንም ነገር ማድረግ አንችልም ማለት ነው። ማድረግ ስላችሁ comment ኦችን መመለስ፣ ቪዲዮዎችን ማየት ምናምን እንችላለን። ቪዲዮ መልቀቅ፣ live መግባት አንችልም። Story ይዘጋብናል። Community share ማድረግ፣ የሰውን ቪዲዮ share ማድረግ ወይ ደግሞ post ማድረግ አንችልም ማለት ነው። እነዛ ነገሮች እንከለከላለን ለአንድ ሳምንት ነው። ከዛ በኋላ ለ7 ቀን ማለት ነው። ቀጣይ ደግሞ ሌላ ቅጣት ከተጨመረባችሁ ደግሞ እንደዛው ጊዜ ገደቡ እየጨመረ ይመጣል ማለት ነው። እሺ፣ እዚህ ጋር ደግሞ 90 day የሚል አለ። እዚህ ጋር የምትመለከቱት 90 ቀን የሚል አለ። ይሄ ደግሞ ለ3 ወር ውስጥ ይቆያል። ቅጣታችን ለ3 ወር ይቆያል ማለት ነው። እዚህ ጋር ደግሞ affect content የሚል አለ። ይሄ ደግሞ ችግር የፈጠረው ወይ ደግሞ የሆነ effect የፈጠረው ቪዲዮ ይሄ ነው። ስሙ እዚህ ጋር እንመለከተዋለን ማለት ነው። በዚህ ቪዲዮ ነው እኔ የተቀጣሁት ማለት ነው። ወይ ደግሞ የቪዲዮን ርዕስ እዚህ ጋር ማመልከት እንችላለን፣ title ኡን ማለት ነው። እዚህ ጋር ደግሞ policy reason የሚል አለ። እዚህ ጋር የ content ኡን ነው የሚነግሯችሁ ወይ ደግሞ ቪዲዮ ላይ የተጠቀምኳቸውን ነገሮችን እዚህ ጋር ይዘረዝርላችኋል ማለት ነው። የእናንተ ቪዲዮ ቅጣቱ ሌላም ከሆነ እንደዛው እዚህ ጋር ከቅጣት ወደ ቅጣት ሊለያይ ስለሚችል እዚህ ጋር ይጠቀስላችኋል። እዚህ ጋር check ታደርጋላችሁ ቅጣቱ በምን እንደተቀጣችሁ ማለት ነው። ስለዚህ እዚህ ጋር ቅጣቱን check ማድረግ ትችላላችሁ ማለት ነው። እዚህ ጋር ደግሞ ከታች በኩል ለእናንተ ይሄ አይመጣላችሁም። ይሄ የመጣልኝ ለእኔ የመጣ apply አድርጌ ነበር ወይ ደግሞ ቪዲዮ ወይ ደግሞ ቅጣቱ እንዲታይልኝ አድርጌ ነበር። ለዛ ነው ቅጣቱ ውድቅ ሆኗል እያለኝ ነው። እዚህ ጋር ይሄ የሚመጣልኝ እንደዛ ነው ማለት ነው። እና ጓደኞቼ፣ ይሄ እንደዚህ መጥቶላችሁ ከሆነ በዚህ አሁን ባሳያችሁ መንገድ check ማድረግ ትችላላችሁ። ወይ ደግሞ እዚህ ጋር community guidelines ወይ ደግሞ ሌሎችም ቅጣቶች ሲመጡባችሁ እዚህ ጋር ታገኙታላችሁ ወይ ለማለት ያክል ነው። እሺ፣ ወደ ላይ እንመለስ። ከማጠናቀቄ በፊት ደግሞ በዚሁ አንድ ነገር ላሳያችሁ። እሺ፣ እዚህ ጋር የምትመለከቷቸው board አለ፣ content የሚል አለ፣ analytics የሚል አለ፣ comment የሚል አለ፣ playlist የሚል አለ። እዚህ ውስጥ አዲስ ነገር update ተደርጓል ወይ ደግሞ comments የሚለው ላይ update ተደርጓል። እሱን እንዲነካ እናደርገዋለን። አሁን እዚህ ጋር እንደምትመለከቱት እዚህ ጋር ከ5 ወር በፊት የተለቀቀ comment ነው። እንዲሁም ደግሞ ወደታች ወረድ ስል ከ2 ዓመት በፊትም ከዛም በፊት የተለቀቀ comment ኦች አየው ማለት ነው። አሁን ይሄ ማለት በፊት አልመጣልኝም። በፊት ማለት አሁን ምንም comment የተመለሰ ነው እንዳለ comment ማገኘው እዚህ ጋር ስገባ ወይ ደግሞ comment የሚለውን ስነካ ወይ ደግሞ እዚህ ጋር notification ቦታ ላይ ስገባ Comment ኦች የተመለሱ comment ኦች ወይ ደግሞ ጥያቄ ተጠይቄ የመለስኩት comment ኦች ናቸው ማየው። አሁን ግን እዚህ ጋር update የተደረገ ነገር ስላለ ነው በዚሁ። አሁን እዚህ ጋር ምን ተካቷል መሰላችሁ? እናንተ የ YouTube channel ኖሯችሁ ከሆነ ማንኛውም comment ለእናንተ ሲጻፍ እዚህ ጋር ይመጣላችኋል ማለት ነው። እናንተ ለዛ ሰው comment ያልመለሳችሁ ከሆነ እዚህ ጋር ይመጣል comment ኡ። ግን እናንተ ግን ለዛ ሰው comment መልሳችሁ ከሆነ ወይ ደግሞ ማንም ሰው comment ያርግ ለዛ comment ላደረገው ሰውዬ like ማድረጋችሁ ወይ ደግሞ እዚህ ጋር የልብ ቅርጿንም ሰታችሁ ከሆነ፣ ጥያቄ መልሳችሁ ከሆነ ከዚህ ጋር comment ኡ አይገኝም ማለት ነው። በፊት ግን እዚያ ነገር አልነበረም። ጥያቄውን ማንኛውም ሰው comment ያርግ ጥያቄ መለሳችሁ አልመለሳችሁም እዚህ ጋር ታገኙት ነበር ማለት ነው። አሁን ግን በቀላሉ ጥያቄዎች ያልተመለሱ ጥያቄዎች ካሉ እዚህ ጋር ታገኙታላችሁ ማለት ነው ጓደኞቼ። ይሄን ለማሳወቅ ያክል ነው። በጣም አሪፍ ከሚባሉ update ኦች ይህም ተመችቶኛል። ምክንያቱም ጥያቄ ካሁን በኋላ አያመልጥም ማለት ነው። YouTube ላይ ጥያቄ ስጠይቁኝ ለእኔ አያመልጠኝም ማለት ነው። ምክንያቱም ማንኛውም ጽሁፍ ማንኛውም comment ስትኮምቱ ወይ ደግሞ comment ስታደርጉልኝ comment ኡ አያመልጠኝም ማለት ነው። ካሁን በኋላ ምንም አይነት comment ኡን ያላዩትም ምናምን የሚባል ነገር የለም። ምክንያቱም comment ኡ ያልተመለሰ ወይ ደግሞ like እና እዚህ ጋር የልብ ቅርጿን ካልጫንኩኝ comment ኡ ከዚህ ጋር አይጠፋም ማለት ነው። አውቄ ካላጠፋሁት በስተቀር ማለት ነው። እዚህ ጋር ሁለት ነገር ትመለከታላችሁ፣ ሁለት የሚል ማለት ነው። እናንተ ጋር ሊጨምር ሊቀንስም ይችላል ወይ ደግሞ ላይኖረውም ይችላል። ግን እዛ ውስጥ ገብቼ ነገር ላሳያችሁ። እሺ click እለዋለሁ። እዛ ውስጥ ገባሁኝ። ልክ እዛ ውስጥ ገባ እዚህ ጋር ሁለት ምርጥ ነገሮች አሉ እዚህ ጋር የምትመለከቷቸው። አንደኛው እዚህ ጋር comment type የሚል አለ፣ እዚህ ጋር published የሚል አለ፣ እዚህ ጋር ደግሞ hide for review የሚል አለ። እዚህ ላይ ካደረግነው ቅድም እንዳሳያችሁ ያየነው ማለት ነው ያየነው ነገር ይመጣል። ወይ ደግሞ hold for review የሚል እናደርገውና ለምሳሌ ያሳያችሁ አርጌው apply ስለው ምን እንደሚመጣ ላሳያችሁ። Automatic hide የሚያደርጋቸው comment ኦች አሉ። አሁን ለምሳሌ link ኦች ሊሆኑ ይችላሉ፣ አጸያፊ ንግግሮች ሊሆኑ ይችላሉ። ብቻ YouTube የሚጠረጥረውን ወይ ደግሞ ለምሳሌ subscribe ምናምን አድርጉ የሚሉ ነገሮች አሉ አይደል? እነዛ ነገሮች ይደበቃሉ በዩቲዩብ። ስለዚህ እነዛ ጽሁፎችን ወደፊት ለማውጣት ከፈለግን የአሁኑ ቦታ ላይ ነው የምናገኘው ማለት ነው። አሁን ለምሳሌ እዚህ ጋር ተነካላችሁ፣ እዚህ ላይ ታደርጉታላችሁ፣ apply ትሉታላችሁ ማለት ነው። ልክ እንደዛ ስታደርጉ እነዚህ comment ኦች ይመጡላችኋል። እዚህ ጋር ሁለት comment ነው ያለው። አሁን እነዚህ comment ኦች YouTube ላይ እንዳይታዩ ተደርጓል፣ ወይ ደግሞ በእኔ የቪዲዮ ላይ በዚህ ቪዲዮ ላይ አሁን ለምሳሌ በዚህ ቪዲዮ ላይ እንዳይታይ ተደርጓል። እንዲታይ ከፈለኩ right አደርገዋለሁ፣ እንዲጠፋ ከፈለኩ ይሄን መደለት ነው ማለት ነው። እንዲታይ ፈልጋለሁ right አደርገዋለሁ ማለት ነው። እና እንደዚህ ይመጣላችሁ። እዚህ ጋር approve የሚለውን ነካ ታደርጉትና እዚህ ጋር approve የሚለውን ነካ እናደርገውና ከዛ እዚህ ቪዲዮ ላይ ይሄ comment ኡ ይታያል ማለት ነው። እንደዛውም ሌሎችን comment ኦችን እዚህ ጋር በመንካት ወደፊት እንዲወጣ ማድረግ እንችላለን ማለት ነው። አያችሁ አይደል? አሁን እዚህ ጋር የተደበቀ comment አይኖርም ማለት ነው። እሺ አሁንም እዛው ላይ እንመለስ። ወደ ነበረበት ስንመለስ ደግሞ ይሄኛውን እዚሁ ላይ እንመልሰው፣ publish ላይ እንመልሰው። እዚህ ጋር ደግሞ response status የሚል አለ። እዚህ ጋር ደግሞ የምናገኘው የመለስናቸው comment ኦች ወይ ደግሞ እንደመጀመሪያው እንደ ድሮ እንዲሆን ከፈለግን እዚህ ጋር እናደርገዋለን። ከዛ apply የሚለውን እነካለን። ከዚያ ያው እንደመጀመሪያው አያችሁ አይደል? የተመለሱ comment ኦች 2 ቀን በፊት comment ተመልሶ፣ ስለዚህ እንደዚህ ይመጣላችኋል ማለት ነው። እንደመጀመሪያው ይመጣላችኋል። ግን ማትፈልጉ ካላችሁ እዚህ ጋር ይሄን በመንካት እንደነበረበት ትተውታላችሁ ማለት ነው። ይህ ማለት ማንኛውም ነገር ጥያቄም ስትጠይቁ comment ሲጻፍ ያልመለሳችሁት ከሆነ እዚህ ጋር እንዲመጣላችሁ ይጠቅማችኋል ማለት ነው ጓደኞቼ። እሺ ጓደኞቼ የዛሬ ቪዲዮ ይሄን ይመስል ነበረ። እስከ መጨረሻው አብሬያችሁ ነበርኩ፣ ትረሻ ነበርኩኝ። እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁኝ። ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ ያለ ሰላምና ቸርነት አይለያችሁ እያልኩ ሰናበታችኋለሁ። መልካም ጊዜ ይሁንላችሁ።